ይሄንማ ብሩክ ማየት አለበት። ሁለቱ እየተጫወቱበት ነበር ማለት ነው። ይሄንማ ብሩክ ማወቅ አለበት። ኪድዬን ይደብራል።
ዳጣ እንደ ስሟ ዳጣ የመጨረሻ አልተመቸቻችሁም guys? እንደኔ ዳጣን የወደዳችሁ ሰዎች ካላችሁ ቪዲዮን like በማድረግ አሳዩ። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ምሳሌ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ከዛ በፊት subscribe፣ like፣ share ምናምን ማድረጋችሁን እንዳትረሱ። ምሳሌ በትላንትናው ክፍል ያበደ ነበረ። ያው ማህሌት ወደ ቤት እንደምትመለስ ከዚህ በፊት በነበረው review recommend አድርጊያችሁ ነበረ። ጫፍ ጫፉን ነግሬያችሁ ነበረ። ትመለሳለች በሆነ መንገድ ብያችሁ ነበረ። ያንን ነገር ማየት ችለናል። ነገሩ ዝብርቅርቅ እያለ ነው። አሁን ዳጣ ያየችውን ነገር ወይም ደግሞ የደረሰችበትን ነገር ማለትም ማህሌትና ሞገስ አብረው ግንኙነት ማድረጋቸውን ወይም ደግሞ ከጀርባ ያለውን ድራማ ታውቃላችሁ። ያንን ነገር ለብሩኬ ካሳወቀች ድራማው ዝብርቅርቁ ነው የሚጠፋው። ይሄ ነገር ይሆናል ብዬ አላስብም። ምክንያቱም ሞገስን ትጠይቋለች ብዬ ነው የማስበው። ይህን ሁሉ ነገር ከማድረጓ በፊት ዳጣ ለምን እንደዚህ ያደረግክ ብላ ሞገስን በቅድሚያ ታናግረዋለች የሚል ሀሳብ አለኝ። እንደዛ ከሆነ ደግሞ ሞገስ ሁሉን ነገር ያስረዳታል፣ ያሳምናታል የሚል ሀሳብ አለኝ። ነገር ግን ዳጣ ሁሉን ነገር ለብሩክ ከዘረገፈችው ነገሩ በጣም የሚያስጠላ ስለሚሆን ወደዛ የመሄድ ነገሩ በጣም ያነሰ ነው። ምናልባት 25% ብቻ ሊሆን ይችላል ማለት ነው። ይሄኛው recommend ማደርጋችሁ ሉላና ሞገስ ፊት ለፊት ነበሩ። ምን ሊፈጠር ይችላል ብያችሁ ነበረ። በጥፊ መታታ ሊሆን ወይስ ደግሞ አቅፎ ይስማት ይሆን? ምን ታስባላችሁ? ምን ሊላት ይችላል ብያችሁ ጠይቂያችሁ ነበረ። አብዛኞቻችሁ ያው comment ላይ አልተሳተፋችሁ። በዛኛው ቻናል ስለሆነ post ያደረግኩት ያው ብዙ view ስላልነበረ ያው አብዛኞቻችሁ ጋር አልደረሰም። ለዛ ነው አይኑ ይገባኛል። ብቻ የነበረን ጊዜ በባለፈው ክፍልም ጥሩ ነበረ። በተለይ እዚህኛው ላይ አሪፍ ነገር ነግሬያችሁ ነበረ። So እንግዲህ በአንዴ የመቀበል ነገር አይኖርም። ብቻ ወደፊት ይቀበላታል የሚል ሀሳብ አለን ብያችሁ ነበረ። በተዘዋዋሪ ያንን ነገር አይተናል በትላንትናው ክፍል። ከዚህ በፊት አንድ ወሳኝ ነገር ተናግሬ ነበረ። እሱም ምንድን ነው? ሞገስ ሁሉን ነገር ሸፍኖ ያሳክምለታል፣ እንደዚህ ብሎ ቃል ይገባለታል ለብሩኬ ብዬ ተናግሬ ነበር። ምናልባት ካሉት ክፍሎች ወደኋላ ሶስት ክፍል ተመልሰን እዛ አካባቢ ይመስለኛል፣ ከሶስት ክፍል በፊት ይመስለኛል ይህን ነገር ቃል በቃል ነግሬያቸዋለሁኝ። ማህሌት ከሰሰችውም አልከሰሰችውም፣ ብሩክ ታሰረም አልታሰረም፣ ሞገስ ሁሉን ነገር ሸፍኖ ያሳክመውና ከዛ በኋላ ያለውን ነገር አብረው ያወራሉ። ወይም ደግሞ ነገሩ ሲስተካከል ብሩን ትሰጠኛለህ ወይ ሰርተን እናገኘዋለን ወይም ደግሞ ሰርተህ ትከፍለኛለህ አይነት ነገር ይነሳል። እንደዚህ አይነት ነገር ይመጣል፣ እንደዚህ አይነት challenge ይፈጠራል ብያችሁ ነበረ። ያንን challenge ማየት ችለናል። እንግዲህ አስቡት፣ ከሶስት ክፍል በፊት ተናግሬ አሁን ትላንት አገኛችሁት አደለ? አገኛችሁኝ አደለ? ለማንኛውም ይመቸኝ። Like አይገባኝም ታዲያ? ቶሎ ብላችሁ like አድርጉ። እንኳን ደስ አላችሁ ደግሞ ሀረግ ተጀምሮላችኋል፣ ጽናትም ተጀምሮላችኋል። ስለዚህ በዚህኛው channel review እያደረገን እንቀጥላለን ማለት ነው። ከዚህ በዘለለ በትናንትናው ክፍል ለየት ያለ ነገር አለ ብዬ አላስብም። ምናልባት ዳጣና ምሳሌ ጋር የነበረው ጨዋታ፣ ኧረ በስመ አብ፣ ምሳሌ ራሱ ማለት ነው ንግግር ላይ አንደኛ፣ ከዳጣ እኮ ትበልጣለች። በቃ ምሳሌ። ልጆች ግን ማለት ነው የምሬን እኮ ነው የዘንድሮ ልጆች፣ ኧረ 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 ከየት ነው የመጣችሁብን? ኧረ ወይኔ እኔ ምርር ነው ያልኩት፣ ምርር ምርር ማለት ነው። ኧረ በስመ አብ እኔ ሳልኩት እኮ ከዚህ በኋላ እንዴት ነው ልጅ የምወልደው? እሺ መውለዱን ተውት፣ የምወልዳቸው ልጆች ሳስባቸው እኔ ግራ ይገባኛል። የምሬን እኮ ነው የምላችሁ። ኧረ በስመ አብ ታናሽ ወንድም አለኝ፣ 5 ዓመቱ ነው። ትንሿ እህት አለች፣ 2 ዓመት ምናምን ሆኗታል። ቤቱ አንድ ቁጥር በቃ ትጨልላላችሁ ላፍታ ማለት ነው ለሰከንድ ማለት ነው። ዝም የሚል ነገር የለም፣ እንቅልፍ የለም፣ ዝም የለም። 4 ሰዓት ነው የሚተኙት እስከ ማታ። ጠዋት የሚነሱት ከኛ ቀድሞ 12 ሰዓት ነው። ከዛ እንዲሁ ሲንጫጩ ይውላሉ። ማታ 4 ሰዓት ነው የሚተኙት። እንቅልፍ የለም ቀን ምናምን። ልጆች እኮ ድሮ ድሮ እንቅልፍ ይተኛሉ፣ ቀን ላይ ይተኛሉ፣ ምሳ ሰዓት ይተኛሉ፣ 4 ሰዓት ላይ ይተኛሉ፣ ከዛ 9 ሰዓት ምናምን ላይ ይተኛሉ። ብዙ ጊዜ ነው የሚተኙት በቀን። አሁን የለም፣ ወፍ የለም። ከዛ ደግሞ የሚያውቁት እኛም ማናውቀውን ያውቃሉ። እኔ እንግዲህ ይኸው ስንት ዓመት በልቻለሁኝ። ይህን ሁሉ ዓመት በልቼ የማላውቀውን እነሱ ያውቃሉ። ከየት እንዳመጡት እግዜር ይወቅልኝ። እኔ ብዙ ነገር ግራ እየገባኝ እውነት ለመናገር በልጆች ጉዳይ ብዙ ነገር ነው ግራ የሚገባኝ። እንዴ አጋጥሟቸዋል እናንተ guys ወይስ እኔ ጋር ብቻ ነው ይሄ ነገር? እኔ በጣም ዝብርቅርቅ አለብኝ ማለት ነው። ማን ነው ቶሎ የተወለደው?
ማነው ልጅ ማነው ትልቅ የሚለው ነገር ራሱ እያወዘጋገበን ነው እንደ እውነቱ ማለት ነው። እንዴ ኧረ ኧረ ሺ ነው። ኧረ ልጆች ተው፣ የምሬን እኮ ነው የምላችሁ። ጉድ ጉድ እኮ ነው። ጉድ ሳይሰማ መስከረም አይጠባ ምናምን ክረምት አያልፍም ነው። እንደዛ ነው ነገሩ። የምሬን እኮ ነው። TikTok ምናምን ተውት፣ የ social media ላይ ተውት። አይደለም የ5 ዓመቱ የ2 ዓመቷ ታውቃለች፣ ሞጣን ታውቃለች። ጉድ ኧረ ተውት። ካነሳሁት ብዙ ነው፣ ከተናገርኩት ብዙ ነው። ይቅርባችሁ፣ የምሬን ትደነግጣላችሁ። አሁን ታዲያ እኔ እነዚህን እያየው እንዴት ነው ወደፊት ልጅ የምወልደው ነው? እሺ ልውለድስ ልበል። በእኔ ጊዜ የሚወለዱት ልጆች ደግሞ ምን አይነት ልጆች ናቸው ብዬ ሳስበው እደነግጣለሁ። ከወነ አሁን እኮ የሚያስጨንቀው የዳይፐሩ ምናምን ወጪ አይደለም፣ የጡቱ ምናምን ወጪ፣ ይሄ ምንድን ነው የወተቱ ወጪ ምናምን ምናምን አይደለም እኮ የሚያስጨንቀው እነሱን እስኪያድጉ ድረስ መጠበቅ። ለነገሩ አድገው ነው የሚወለዱት እኮ፣ ነገር ምናምን ጨርሰው ነው የሚወለዱት እዛ ሆድ ውስጥ። የዘንድሮስ ከባድ ነው። እኔ በእግዚአብሔር ስራ መጣብኝ ምናምን እንዳትሉኝ እንጂ ከባድ ነው። የምሬን ነው። እኔ ያስተዋልኩትን ያልኳችሁ። ለማንኛውም እንግዲህ ለመውለድ ያሰባችሁ ሰዎች በደንብ ተዘጋጁበት ልላችሁ ነው። በዚሁ አጋጣሚ እኛ ገና ነን፣ አንድ 5 ዓመት ምናምን ይቀረናል ገና ማለት ነው። ገና ብዙ ይቀረናል። ገና ብዙ ፈልሰስ ብለን የምንኖርበት ዓመት አለን ከፊት። ስለዚህ ችግር የለውም፣ አያጨናንቅም የኛ። እናንተ ግን ያው ያሰባችሁ ሰዎች በደንብ አስቡበት ነው። በተለይ ደግሞ ሴቶች፣ ምክንያቱም ያው ሮጥ የሚል ነገር አለ ከኛ እናንተ ቀደም የምትሉበት መንገድ አለ። ስለዚህ ያው በርቱ፣ ጠንክሩ ለማለት ያክል ነው። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዝ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁም ብሩህ ሌሊታችሁም ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.